ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን የአርሂቡ ፕሮግራማችንን እነሆ ይዘን ቀርበናል። ዛሬም እንግዲህ እንደተለመደው በተለያዩ ሙያ ላይ የተሰማሩ ሰዎችን ወደ ስቱዲዮ እየጋበዝን እንደምንጫወተው ሁሉ ዛሬም እንግዳ ይዘን ቀርባል ማለት ነው። እንግዳችን ዲያቆን ዳንኤል ክብረት ነው። እንግዲህ እንኳን በደህና ወደ ስቱዲዮአችን መጣ ዳንኤል።
እንኳን ደህና ቆያችሁ።
እንግዲህ እስከ ፕሮግራማችን ማብቂያ ድረስ አብራችሁን በመቆየት በስቱዲዮ ስልኮቻችን 011555 እንዲሁም 0514 እንዲሁም 011550 51 74ን በቀጥታ በስቱዲዮ ስልካችን በመደወል አጫጭር የጽሁፍ መልእክቶቻችሁን በ SMS 800 ላይ እየላካችሁ የዛሬ እንግዳችንን ዲያቆን ዳንኤል ክብረትን ማግኘት ትችላላችሁ ማለት ነው። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እጋብዛለሁ። ከኢትዮጵያ ቴሌቪዥን እንግዲህ እንግዳችን ዲያቆን ዳንኤል ክብረት ውድ ጊዜህን መስዋዕት አድርገህ የተመልካቹንና የኢትዮጵያ ቴሌቪዥን የአሪቡ ፕሮግራምን ዝግጅት ክፍል ጥያቄና እንግድነቱን ተቀብለህ እዚህ ስቱዲዮ ድረስ ስለመጣህ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልብ አድርጌ አመሰግናለሁ።
እኔም ይህን እድል ስላገኘሁ አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ በቅድሚያ መቼስ መንገደኛ ነበርክና እንኳን በሰላም መጣ።
እንኳን ደህና ቆያችሁ። እናንተ መንገደኞች ነበራችሁ እኮ አብራችሁ።
እንግዲህ በተለይ የዚህ ግንቡን እናፍርስ ድልድዩን እንገንባ የተሰኘው ትልቅ መርሃ ግብር ስኬታማ እንደሆነ በብዙ የተለያዩ ሚዲያዎች ላይ እያየን ነው፣ እየተገነዘብን ነው። እንደው መቼስ አንተ በቦታው ላይ የነበርክ ሰው ነህ። ከዛም በፊት ደግሞ ባለው ሂደት ውስጥ ተሳታፊ ነበርክና በሱ መነሻ ሀሳብ ወደ ሌሎቹ ጨዋታዎቻችን ብንገባ ደስ ይለኛል። እንዴት ነበረ? እስቲ ሲጀመር ጥንስሱ እንዴት ነበር? እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት ወር መጨረሻ ላይ ወደ ስልጣን የመጡትና አያያዙ እንዴት ነበረ? የሀገር ቤቱን ትውውቅና ከህዝቡ ጋር ያላቸውን ግንኙነት እያጣጣምን ባለንበት ጊዜ እንግዲህ ወደ አሜሪካ ያቀኑትና እንዴት ነበረ ጽንሰ ሀሳቡ የዚህ ግንቡን እናፍርስ ድልድዩን እንገንባ?
እንግዲህ እዚህ እሳቸው ከተመረጡበት ጊዜ ጀምሮ በአራቱም የሀገሪቱ ማዕዘን ከሚገኘው ህዝብ ጋር በተለያዩ አዳራሾችና ስቱዲዮሞች እንዲሁም ደግሞ ከተመረጡ አካላት ጋራ ለምሳሌ ከነጋዴዎች፣ ከኪነ ጥበብ ባለሙያዎች፣ ከወጣቶች፣ ከተለያዩ አካላት ጋር ውይይት አድርገዋል፣ ንግግር አድርገዋል። በውጭ ዓለም እንግዲህ እንደሚባለው ከ1 ሚሊዮን በላይ አንዳንዶች እስከ 3 ሚሊዮን ድረስ ይወስዱታል ኢትዮጵያውያን ዲያስፖራዎች ይገኛሉ። እነዚህ ዲያስፖራዎች ደግሞ በአንድ በኩል የዚች ሀገር አካላት ናቸው። በሌላ በኩል በዚች ሀገር የፖለቲካ፣ የማህበራዊ ህይወት፣ የኢኮኖሚ ህይወት ውስጥ ትልቅ ቦታ የማይናቅ ቦታ አላቸው። ለበጎም ለክፉም የተጋለጡ ናቸው። ባለፉት ዓመታት ደግሞ በተለይ ከ1966 በኋላ ከሀገሪቱ መንግስት ከኢትዮጵያ መንግስት ጋር ያላቸው ግንኙነት ብዙ ጊዜ ዲያስፖራዎች የሻከረ ግንኙነት ነው። በተለያየ ጎራ ማዶ ለማዶ የሚቆምና በተቃውሞ የተቃኘ ነው። ከዚህ በፊት የሚደረጉትም ዲያስፖራውን ለማግኘት የሚደረጉት ጉዞዎችም ሶስት አይነት ችግር ነበረባቸው። አንደኛ ብዙ ጊዜ ከተመሳሳይ ሰዎች ጋር የሚደረግ ነው። ሌሎቹን ሰብሮ ሂዶ ለማግኘት ጥረት ብዙ አይደረግም። በሁለተኛ ደረጃ ደግሞ ታስቦ ዲያስፖራውን ብቻ ላግኝ ብሎ የመሄድ ነገር ብዙ አይታይም። ለሌላ ስራ ሲኬድ እግረ መንገዱን የተገኘውን ሰው የመሰብሰብ። በሶስተኛ ደረጃ ደግሞ አብዛኛው ጊዜ ለአንድ ጉዳይ ብቻ የመሰብሰብ አካሄድ ነው ያለው። ለምሳሌ ድርቅ የሆነና እርዳታ ይፈለጋል፣ ወይም አንድ ሀገራዊ ጉዳይ ይነሳና እሱን ለማብራራት ይፈለጋል እንጂ ህዝብ በጠቅላላው ለህዝብም ለመንገር ከህዝብም ለመስማት የሚደረግ አልነበረም። በዚህ ምክንያት በጣም ብዙ ግንቦች ተሰርተዋል በመካከል። ስለዚህ የተለመደን ችግር በተለመደ መንገድ እፈተዋለሁ የሚል ሞኝ ብቻ ነው ይባላል። አንድን ችግር በተለየ መንገድ ነው መፍታት ያለብህ።
እንደማትፈታው 9 ጊዜ እያየኸው በዛው መንገድ ሂደህ 10ኛ ከደገምክ ችግሩ የችግሩ ሳይሆን የፈቺው ነው ማለት ነው። ሌላ መንገድ መምረጥ መቻል አለብህ። አሁን ጠቅላይ ሚኒስትሩ የመረጡት ሌላ መንገድ ነው። ከነዚህ ከሶስቱ የወጣ አንድ አይነት ሰዎችን ከማግኘት ወጥቶ ሁሉም የሚሳተፍበት ማንኛውም እኔ ነኝ ያለ ኢትዮጵያዊ ሁሉ ያለምንም ገደብ የሚሳተፍበት መድረኮች ማዘጋጀት። በሁለተኛ ደረጃ ደግሞ ለአንድ የተለየ ጉዳይ ሳይሆን ማንኛውም ጉዳይ ኢትዮጵያን የሚመለከት ጉዳይ የሚነሳበት መድረክ ማዘጋጀት። ሶስተኛ እግረ መንገድ የሚደረግ ሳይሆን ይሄንን ብቻ ስራ ተብሎ የሚደረግ ማዘጋጀት የሚል ሀሳብ ከሳቸው ሲነሳ ከዛ ቀጥሎ የሆነው ምንድነው?
ሆነ ተብሎ
የዚህ ዋና ባለቤት ውጭ ጉዳይ ሚኒስትር ስለነበረ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ አንድ ኮሚቴ አቋቋሙ። በአምባሳደር ብርቱካን አያኖ በውጭ ጉዳይ ሚኒስትር ዴኤታ የሚመራ።
የሚመራ
ከዛ ሁለት አይነት አካላት የውጭ ጉዳይ ሚኒስትር ባለሙያዎችና የተለያዩ ኢትዮጵያውያን ደግሞ ዜጎች ብቻ በበጎ ተሳትፎ የሚሳተፉ መጡ። በዛ ነው እንግዲህ እኔም የተሳተፍኩት። የኮሚቴው ጸሐፊ ሁኜ ነው ከመጀመሪያው የሰራ ነው። ይሄ ነበረ። ስለዚህ ለእኛም አዲስ ነው፣ ለውጭ ጉዳይ ሚኒስትርም አዲስ ነው፣ ለዲያስፖራውም አዲስ ነው፣ ለኤምባሲዎቻችንም አዲስ ነው፣ ለመንግስትም አዲስ ነው ያካሄድ። ስለዚህ ጥሩም ነገር አዲስ ነው፣ ተግዳሮቱም አዲስ ነው። በዛ መንገድ ነው እንግዲህ ስራው የተጀመረው። ከግንቦት ወር የተጀመረ ስራ ያው እስከ ሐምሌ 19 ድረስ ተሰርቶ ክዋኔው እንግዲህ ከሐምሌ 19 ጀምሮ እስከ ሐምሌ 23 የተከናወነ ስራ ነው። ረዥም ጊዜ ፈጅቷል። በሶስት ከተሞች ነው የተደረገው። በጠቅላላው ያየን እንደሆነ እንግዲህ ከ500 ከ600 ሺህ ህዝብ በላይ የተንቀሳቀሰበት ነው።
ላይ
በአካል በመገኘት በተለያዩ ሚዲያዎች እንደ እግር ኳስ ሲተላለፍ ሰዎች በየሆቴሉ ቁጭ ብለው እንደሚያዩት እዛም ሀገር በኢትዮጵያውያን ሆቴሎች ውስጥ ሰዎች ተሰብስበው ያዩ ነበር፣ ይከታተሉ ነበር ቁጭ ብለው እያወሩ እየተነጋገሩ፣ እንደገናም ደግሞ በየቤታቸው ተሰብስበው በየትንሽ ከተሞች ውስጥ እንደዚሁ በኮሚቴ አዳራሾች ተሰብስበው ቁጭ ብለው እንደ አንድ የዓለም ዋንጫ ወይም እንደ ኦሎምፒክ ቁጭ ብለው የተከታተሉት ነው።
ይከታተሉ ነበር። በጣም
በመላው ዓለም እንግዲህ እኛ በነበረን የማህበራዊ ሚዲያዎች መረጃ መሰረት በ128 አገሮች የነበሩ ኢትዮጵያውያን ተከታትለውታል
በጣም ደስ ይላል።
live ማለት ነው።
እንግዲህ ከጉዞ አንጻር የተያዙ እቅዶች አሉ። ስኬቶቻቸውን ማየት እንችላለን። እንደ ትልቅ እድል ደግሞ የሚቆጠረው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ቤትና በውጭ ያለው ሲኖዶስ አንድ ህብረት ፈጥሮ ተሳክቶ እንደገና በእልልታ በሆታ መቀበሉ ደግሞ ትልቅ ድል ነው። ስለዚህ ምን ትላለህ?
አዎ እንደው በደምሳሳው ስናየው ወደ አምስት እንደው ሊሰፈሩ የሚችሉ ውጤቶች ነበሩት። አንደኛው የተለያየ አመለካከት የነበራቸው ኢትዮጵያውያን እዛም እርስ በርሳቸው ከመንግስትም ጋር የነበረው በጣም ያቀራረበ መድረክ ነው። በጣም አይተነዋል። በተለያየ ቦታዎች ላይ ሀያላን የነበሩ ዋና የተቃውሞ መሪዎች የነበሩት አካላት ከጠቅላይ ሚኒስትሩ ጋር ቁጭ ብለው አውርተዋል፣ ተነጋግረዋል፣ በአንድ መድረክ ተሳትፈዋል። ለመድረኩ ዝግጅት ወጥተዋል፣ ደክመዋል። ኢህአፓ፣ መኢሶን፣ ኢዲዩ፣ ግንቦት ሰባት ማን ማን የምትላቸው በሙሉ አንድ ኮሚቴ ሆነው የሰሩበት የኢትዮጵያ ታሪክ አጋጣሚ እንጃ እነዚህ ሰዎች ሰው ሙቶ እድር ላይ ተገናኝተው ካልሆነ በስተቀር እንዲህ ያለ ዝግጅት ተገናኝተው አያውቁም። ይሄ አንድ ትልቅ ውጤት ነው በራሱ።
ትልቅ ነገር ነው። በጣም በጣም
ሁለተኛ ወደ አገር ቤት ለመምጣት የብዙዎች ከዚህ በኋላ እናቴን አላይም አባቴን አላይም አልመጣም ብለው ተስፋ ቆርጠው የነበሩት አካላት አሁን እገሌ በዚህ ጊዜ ሊመጣ ነው፣ እገሌ በዚህ ጊዜ ሊመጣ ነው ዜና እንዲሆን ሆኗል።
ተስፋ ቆርጦ
አሁን ሶስተኛ ቅድም ልክ እንዳነሳኸው የተለያዩ የፖለቲካ ቡድኖች ከመንግስት ጋር ቁጭ ብለው ተነጋግረዋል። የተለያየ ምንም ነገር ሳያግዳቸው እንዴት ለሀገር ግንባታ መስራት እንደሚቻል ይሄ ትልቅ እድል ነው። እንግዲህ በየታሪክ ዘመኑ እንደገና ደግሞ ከዚህ ሁሉ በመለስ ደግሞ ኢኮኖሚያዊ ጥቅሞችም አሉት። ምክንያቱም አንዱ ከዲያስፖራው የምንፈልገው ከዜግነታቸው በተጨማሪ የቴክኖሎጂ የእውቀትና የገንዘብ ምንጭ በመሆን ያገለግላል እና ብዙዎች ልክ የዲያስፖራ trust fund ን ጨምሮ አሁን በየባንኮቹ ብትጠይቃቸው ከዛ ሂደት በኋላ ወደዚህ የሚላከውን ገንዘብ ወደ ዘመዶቻቸው የሚልኩት ገንዘብ እዚህ invest ለማድረግ ያላቸው ፍላጎት ኢኮኖሚያዊ ፍላጎቱ በጣም ጨምሯል። በእምነት ተቋማት መካከል የነበረው ችግር ለመፍታት ትልቅ አስተዋጽኦ አድርጓል።
በኦርቶዶክስ ብቻ ሳይሆን በእስልምና እንደዚሁ እዛም ባሉት አካላት መሀል የነበረ ልዩነት፣ እዛ ደግሞ ከዚህ አካላት ጋር የነበረው ልዩነት በመፍታት ረገድ ትልቅ አስተዋጽኦ አድርጓል።
በእስልምናውም
እነዚህ ሁሉ አስተዋጽኦዎች በዛ ጉዞ የተገኙ ውጤቶች ናቸው።
የእነ አቡነ መርቆሬዎስ በተለይ ወደ 4-5 ጊዜ ነበር አይደል ይሄ ጉዳይ ተጀምሮ የተቋረጠው?
ከዚህኛው በፊት ወደ 5 ጊዜ ይፋዊ በሆነ መልኩ ውይይቶች ለማድረግ ተሞክሮ ኮሚቴዎች ተቋቁመው ነበር፣ አልተሳካም። እንግዲህ ለመጀመሪያ ጊዜ ተሳክቶ ጠቅላይ ሚኒስትሩ በተገኙበት አዋጁ ታውጆ ከዛ በኋላ እነሱም ከጠቅላይ ሚኒስትሩ ጋር መጥተው ዛሬ የምናየውን አይነት አንድነት በኢትዮጵያ ታሪክ ልዩ ነው። ይሄ ጊዜ ከምንናገርለት በላይ ነው።
በጣም
እዛም ስንል ነበር ከዲሲ ወደ አዲስ አበባ የተደረገው በረራ ከዲሲ ወደ አዲስ አበባ የተደረገ ማንኛውም በረራ ሳይሆን ከ1984 ወደ 2010 ዓ.ም የተደረገ በረራ ነው። ይሄ በ26 ዓመት መሀል እያለፈ ነው እንጂ አውሮፕላኑ የመጣው በሰማይ መሀል እያለፈ አትላንቲክ እያቋረጠ የአውሮፓ እንትን እያቋረጠ ቀይ ባህር ማነው ሜዲትራኒያን ባህር እያቋረጠ የሊቢያና የሱዳንን ምድር እያቋረጠ የመጣ ሳይሆን 85፣ 86፣ 87፣ 88፣ 89፣ 90 እያለ 2010 ላይ ነው አዲስ አበባ ላይ ያረፈው። እና በዘመን ውስጥ በአውሮፕላን እንደመሄድ ያለ በጣም አስደናቂ ነገር የለም። ያ ዘመን እና በዚህ ዘመን መሀል 20 ምናምን ዓመት ክፍተት ነበር። ይሄ በታሪክ the missing link የሚሉት አለ። ለምሳሌ ሰው ጦጣ ዝንጀሮ መሰል ነበረ ተብሎ ሰው መቼ ነው ሰው የሆነው? ያቺ ቅጽበት መቼ ናት ግልብጥ ብሎ ሰው ሆነ የምንባት? እና እሷን በትክክል እንትን ማወቅ አልቻለም። እና miss የተደረገች link ናት፣ ባዶ ክፍት አለች።
ይህን ያህል ዘመናት ወስዶ
አዎ፣ ይሄም በኢትዮጵያ ታሪክ ትመጣ ትመጣና ክፍት ሆኖ ታየዋለህ። ያንን የገጠመ ትልቅ ታሪክ ነው ይሄ።
በጣም ደስ ይላል። ስለዚህ በአጠቃላይ በዚህ ጉዳይ ላይ ወደ ሌላው ጉዳያችን ከመሸጋገራችን በፊት ውጤታማ ነው ማለት ይቻላል።
በጣም እንደውም አሁን ውጤቱን ዘርዝረን አንጨርሰው። ወደፊት በደንብ አገሪቱ እየመነዘረች የምትጠቀምበት ብዙ ነው፣ ዘርፈ ብዙ ነው ውጤቱ። በስነ ልቡና ያመጣው ውጤት አለ። በእያንዳንዱ ነዋሪ ምሳሌ ተስፋ የመቁረጥ አለ። ከዘመዶቻችን ጋር አንገናኝ ብሎ ተስፋ የቆረጠ ብዙ ሰው እሳቸውም ሲናገሩት የነበረው ከ23,000 በላይ ሰው አገሬ አልገባም ብሎ የነበረው ሰው ነው አሁን እንዲገባ በር የተከፈተለት።
በጣም እባክህን ዲያቆን ዳንኤል አንድ ስልክ እንቀበልና ተመልሰን እኛ ጨዋታችንን እንቀጥላለን። ሄሎ ሄሎ
አካሄዱ የገጠመ ክብደት ካለው።
ሄሎ ሄሎ፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉት?
ከባኮ ከተማ ማቲያስ ደጀኔ።
አቤት፣ ማን አሉኝ?
ከባኮ ከተማ ማቲያስ ደጀኔ።
ማቲያስ ደጀኔ። ይሄው እንግዳችንን ዳንኤልን ማግኘት ይቻላል።
እሺ። Hello hello።
ሄሎ፣ ይቀጥሉ ሀሳቡን፣ ይቀጥሉ ሀሳቡን።
በቁጥር አንድ ልጠይቅ የምፈልገው ሰላም ነው ነበር መጀመሪያ።
ያው
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ዳንኤል ክብረት በጣም እንወድሃለን፣ በጣም እናከብርሃለን። Hello፣
እያዳመጥኩት ነው።
በቁጥር አንድ ልጠይቅ ከምፈልገው
ይቀጥሉ።
በመንፈሳዊ ግልጋሎት ነውና እስካሁን የምናውቀው በመንፈሳዊ መስመር ነውና የምናውቀው፣ በፖለቲካ መስመር ከመንግስት ጋር ሆነህ ስታገለግል አንድነትና ልዩነት አለ ወይ? የከበደ ነገር አለ ወይ ነው።
እሺ
ሁለተኛ ደግሞ ይሄ ነገር ለሁሉም አዲስ ነው መድረኩ ተብሏል። እንደ ሀገርም ከኢትዮጵያ ውጭም በሀገር ውስጥም ያሉት ሰዎች መስመሩ አዲስ ነው፣ ከመንግስት ጋር ያለው የፊት ለፊት ጥያቄዎች ወይም ደግሞ ግንኙነቶቹ ለአንተ ለየት ያለና ያስደነቀ በህይወት ውስጥ በዚህ እንደ አዲስ የምታየው በውጭ የጠቅላይ ሚኒስትሩ የህዝብ ግንኙነት ምን ይመስላል? ለአንተ አዲስ ነገር የምትለው ነገር ንገረን ነው። ለአንተ ደግሞ እንደ አንድ ሰው ሆነህ መድረኩን ብታገኝ ኑሮ ለጠቅላይ ሚኒስትሩ የምትጠይቃቸው ምን ነበረ የሚል ነው። አመሰግናለሁ።
እሺ፣ እናመሰግናለን አቶ ማቲያስ። ጥያቄዎቹን ይዣቸዋለሁ፣ መለስ ብለን እናያቸዋለን።
እሺ፣
እኛ ጨዋታችንን እንቀጥል። እንግዲህ በተለይ ዲያቆን ዳንኤል ክብረት ሲነሳ በተለይ የበጎ ሰው ሽልማት ደግሞ የሚነሳ ጉዳይ ነው። በተለይ በሀገራችን በጣም ብዙ ውለታ የዋሉ ሰዎችን አስታውሶ አነሰን በዛ የእጃቸውን ልፋታቸውን ማስታወሻ መረዳት ራሱ ትልቅ ነገር ነውና የበጎ ሰው ሽልማት አሰጣጡ ጽንሰ ሀሳቡንና አሁን እንግዲህ ለስድስተኛ ጊዜ መሰለኝ።
አዎ።
እስቲ እናውራበት።
እንግዲህ እኛ የበጎ ሰው ሽልማት የሚለውን ስንጀምር ብዙ ጊዜ ወቀሳና ከሰሳ በዛ። የኛው ትውልድ ያኛውን ትውልድ ይከሳል፣ ይወቅሳል። ያኛው ትውልድ የኛውን ትውልድ ዝም ብሎ ጫት ከመቃምና ፌስቡክ ከማገላበጥ ውጭ ሌላ የማያውቅ ትውልድ ብሎ ይከሳል፣ ይወቅሳል። አንዱ ፓርቲ አንዱን ፓርቲ ይወቅሳል። ውጭ ያለው ውስጥ ያለውን ይወቅሳል። ውስጥ ያለው ውጭ ያለውን አይ እናንተ ሃምበርገራችሁን እየገመጣችሁ ለኛ ምንም ነገር ልትሉን አይገባም ብሎ ይወቅሳል። ብቻ ሁሉ ወቃሽ ሆነ። በዚህ ሁኔታ ሀገር መገንባት በጣም ከባድ ነው። በመወቃቀስ የሚገነባ ሀገር አይኖርም። ከዛ ይልቅ ለበጎ ነገሮች ዋጋ መስጠት መልመድ መቻል አለብን። በዛ ነው ይሄ ማጀገን መልመድ አለብን። ሌሎች ዓለማት ይሄ ባህል አላቸው። አንድ ነገር ሲያገኙ ያንን ይዘው በደንብ ያጀግኑታል።
ማበረታታት።
አዎ፣ በደንብ አጀግነው እንደ ሀገር አይከን በመጠቀም ለኢኮኖሚ፣ ለማህበራዊ፣ ለፖለቲካ፣ ለብዙ ነገር ነው የሚጠቀሟቸው እነሱን። ያለ ጀግና የተገነባች ሀገር በጭራሽ አናይ። በየዘመናቱ ትውልድ የሚያሻግሩ ጀግኖች ያስፈልጋል። ስለዚህ እኛም እሱ መጀመር አለብን። ለዚች ሀገር መልካም የሰሩ፣ ጥሩ የሰሩ፣ ያደረጉ፣ መስዋዕት የሆኑ ሰዎችን ሳናመሰግን ሌላ ሰው ማፍራት አንችልም። በእነሱ ወቀሳው እነዚህን ሁሉ ሰዎች እየደመሰሰብን ነው እና አገር ያለ ሰው ያለች እስኪመስል እየደረስን ነው በሚል ነበር የጀመርነው። እውነትም ብዙ ሊያመልጡን የነበሩ ሰዎችን ሳይሄዱ እኛ ሀገር ያው ሲሞት የማይመሰገን የለም ታውቃለህ።
ሰዎች ሲሞት
በየመቃብር አጠገብ በሚነበበው የሙታን የህይወት ታሪክ ላይ ደግ፣ ቅን፣ ጨዋ፣ ታማኝ ነበሩ የሚል መጨረሻው በነበሩ የሚታሰር ብዙ ነገር አለ። ናቸው የሚል ነው አሁን የጠፋው እና ይህንን ማምጣት ነበር። ይህን የባህል ለውጥ ማምጣት ነበር። ባለፉት 5 ዓመታት እሱን እያደረግን ነበር። አሁን ለስድስተኛ ጊዜ ነሐሴ 27 ላይ እሱን እንቀጥላለን። ወደፊትም እኛ ባንኖርም ትውልድ እንደዚህ አይነት ስራ እየሰራ መቀጠል መቻል አለ። መመሰጋገን መጀመር መቻል አለብን። በቃ ለጨለማው ካይሆን ትኩረት መስጠት ያለብን ለብርሃኑ ነው። አንተ ትንሽ የለኮስካትን ክብሪት አብረህ እንጨት ምናምን ካደረክላት ትሰፋለች።
እየሰፋ እየሰፋች በጣም የበጎ ሰው ሽልማት እኛ ነን ስትለኝ ሰማሁኝና እነማን ናችሁ? እኔ አንተም በፊት ለፊት ብናቀህም ከጀርባ ደጋፊዎችህ፣ አጋሮችህ፣
ኮሚቴው አለ በጣም ጠንካራ ከኔ በላይ ያው መቼም አንዳንዴ አምፖል እንጂ ጄኔሬተሩ ስለማይመሰገን ነው እንጂ በጣም ጠንካራ የሆነ ኃይል አለ።
አዎ
ከአመት አመት የማይደክማቸው ለጥቅም ሳይሆን ለሀገራቸው ለመጥቀም የተሰለፉ አሉ። አሁን ራሱ ከሚቀጥለው ነሐሴ 27 ከተደረገ በኋላ እኔ የበጎ ሰው ሽልማት ኮሚቴ ሰብሳቢነቴን አስረክባለሁ።
የስልጣን ዘመን አበቃ።
አዎ ማብቃት አለበት። ሌላ ሰው ደግሞ መስራት አለበት። ህሊና አዘዘ ታዋቂ ጋዜጠኛ ናት። ከዚህ በኋላ የምትመራው እሷ ነው የምትሆነው። እንደ አንድ አባል ደግሞ እኔ መሳተፍ መልመድ መቻል አለብን። ሌሎቹን አትወርዱም ከወጣችሁ በኋላ እያል እኛም የያዝናትን ሁሉንም ነገር ይዘን የምንቀጥል ከሆነ መውቀስ ከባድ ነው የሚሆነው። ስልጣን መቼም እንደተቀመጥክበት ወንበር ነው ስልጣን እኮ።
አርአያነቱ ምኑ ላይ ነው?
ስለዚህ እያለን ደግሞ ወረድ ብለን መስራት መልመድ መቻል አለብን በሚል አሁን ከሚቀጥለው ህሊና ትቀጥላለች፣ እኔ ደግሞ እንደ አንድ አባል እቀጥላለሁ እንጂ ጠንካራ ኮሚቴ አለ ይሄን የሚሰራ።
እንግዲህ የበጎ ሰው ሽልማት ቀደም ሲልም አንተ እንዳልከው በህይወት ዘመናቸው እነ አባባ ተስፋዬን፣ ተስፋዬ ሳህሉን፣ እነ አምባሳደር ዘውዴ ረታን ማነሳሳት ይቻላል እና እነኚህ ሰዎች በህይወታቸው እያሉ ምስጋናው ማግኘታቸውና እውቅናውን ማግኘታቸው ትልቅ ነገር ነውና መስፈርቱ እንግዲህ የራሳቸው መስፈርት ይኖራቸዋል። ግን እንደው ከህዝቡ የሚመጣ ሀሳብ ይኖራል። አንዳንዴ ይሄ እዚህ ጋር ጎሏል፣ እንደዚህ ቢደረግ እንዲህ ቢደረግ የሚሉት ነገሮች አሉ።
አለ። በጣም በየጊዜው እየተሻሻለ ነው እዚህ የደረሰው። በነገራችን ላይ ህዝቡ በጣም አስተያየት ይሰጣል፣ ሀሳብ ያቀርባል፣ ያለ ምህረት ይተቻል። ጥሩ ነው፣ ይሄ መቀጠል መቻል አለበት። የህዝብ እስከሆነ ድረስ ከዛ አንተ መምረጥ ነው፣ ሁሉንም መቀበል አትችልም። አቅምም ሌላውም ነገር ይገድብሃል። ግን የሚያስፈልግህን እየወሰድክ እያሻሻል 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 ወደ ተሻለ ነገር እንወስደዋለን።
አቶ ማቲያስ ከባኮ ዶክተር አብይ አህመድን ተከትለ በመሄድ ፖለቲከኛ ነህ እንዴ? እውነት ፖለቲከኛ ሆነሃል እንዴ?
እኛ ሀገር ፖለቲካ በነገራችን ላይ ከ1966ቱ የፖለቲካ ንቅናቄ በኋላ ለፖለቲካ እኛ የተሰጠው ነገር በጣም ተበላሽቷል። ሰው የፖለቲካ እንስሳ ነው ይባላል እኮ። ማለት ፖለቲካ ፓርቲ ውስጥ መግብቶ መታገል አንድ ጉዳይ ነው። ፖለቲካዊ ሰው መሆን ደግሞ ሌላ ጉዳይ ነው። የፖለቲካ አስተሳሰብ የሌለው አብዛኞቻችን እኮ ጥያቄ እሳቸውም አሁን ፖለቲካ ሰው ናቸው። የመብት ጥያቄዎች ያነሳሉ፣ የፖለቲካ ጥያቄዎች ያነሳሉ፣ የፖለቲካ አስተሳሰብ አላቸው።
ሳናውቀው ፖለቲካውን እናራምዳለን።
አዎ፣ ከዛ ውጭ መሆን አንችልም።
አንችልም።
ሳንተነፍስ መቅረት እንደማንችለው ሁሉ በእልም ያለ በረሃ ያለው መነኩሴም ፖለቲካዊ ሰው ነው። ምክንያቱም አሉት ጥያቄዎች፣ አሉት ሀሳቦች።
ዓለምን የምትመለከትበት መነጽር አለህ አንተ እና ፖለቲካ አለመሆን አትችልም። ያን የፖለቲካ አስተሳሰብህን እንዴት ነው የምታራምደው የሚለው ግን እንደየፍላጎታችን አንዳንዱ ፖለቲካ ፓርቲ ውስጥ ገብቶ የሚታገል አለ። አንዳንዱ የፖለቲካ ወትዋች ወይም ፖለቲካ አክቲቪስት ሆኖ የሚሄድ አለ። አንዳንዱ ደግሞ በአገር ግንባታ ውስጥ ተገቢውን ቦታ ይዤ መስራት አለብኝ ለሀገሬ ብሎ ደግሞ ይሰራል። እኔ አሁን በሀገር ግንባታ ውስጥ መስራት አለብኝ ብዬ አምናለሁ። በማንኛውም የኔ ሀሳብ ጋር የሚጣጣም አመራር፣ መሪ እና ስትራቴጂ እስካገኘው ድረስ ያ ሰው ከፖለቲካ ማንኛውንም አይነት ፖለቲካ ያራምድ ጉዳቱም ጥቅሙም ለሀገሬ ነው ብዬ ስለማምን በዛ የምችለውን ሁሉ አደርጋለሁ። ያን ለማድረግ አንድ ሰው ሼህ መሆኑ አይከለክለውም፣ ቄስ መሆኑ አይከለክለውም፣ ዲያቆን መሆኑ አይከለክለውም፣ ሀጂ መሆኑ አይከለክለውም። ምክንያቱም አገሪቱን እኛ አይመለከተንምና ለነሱ ብቻ ነው ብለን ልንተው የምንችልላቸው ህዝቦች የሉ።
ልክ ነው።
በኋላ እኮ አንድ ነገር ሲመጣ እንጮሃለን እኮ እኛ ቀበሌ ሄደን ትክክለኛ ነገር ሳናገኝ ወይም ላይ ክፍለ ከተማ ሄደን የሆነ ነገር ሲያጋጥመን አዎ ዘራፍ ብለን ደግሞ እኛም እኮ እንጮሃለን።
መብት የተነካ
ታዲያ ለምን ፖለቲካ አንፈልግም ካልን እኮ ዝም ብቻ ነው ማለት ያለብን። በቃ ስንጨቆንም ስናገኝም ምንም የማይመስለን መሆን መቻል አለብን። ግን ስናገኝ እየተደሰትን የሆነ ነገር ሲገጥመን ደግሞ መልሰን እያዘንን አይ እኔ ፖለቲካ አይመለከተኝም ልንል የምንችልበት እንዲያውም ይመለከተኛል ብለን ብንሰራ የበለጠ አገራችንን እንጠቅማታለን። እና እኔ በዚህ እቀጥልበታለሁ። የምችለውን ያህል አገሬን የሚጠቅም እስከ መሰለኝ ድረስ አዎ።
እገፋበታለሁ። እንደው እዛው አቅራቢያው ስለነበርክ ነው አሁን ጥያቄውም ድጋሚ እንዳይሆንብኝ እንጂ የአቶ ማቲያስ ጥያቄ በተለይ ከዲያስፖራ ጋር የቀረበ ግንኙነት ስለነበረ እዛው ፊት ለፊት ያየው ነገር ስለነበረ ስሜቱን ብትገልጽልኝ ነው ያሉት። እንደገና ከዶክተር አብይ ጋር የቀረበ ግንኙነት ነበራችሁና እንደው አንተስ እንደ ጠያቂ የራስህ ስሜት ምንድን ነው የምትጠይቀው ጠያቂ ብትሆን ኖሮ የሚል ነገር ነው ያነሱት።
እኔ ዲያስፖራው እንግዲህ ላለፉት 20 ዓመታት አሜሪካ ተመላልሻለሁ። ብዙዎቹን የአሜሪካ ግዛቶች አውቃቸዋለሁ። ታች ያለው ማህበረሰብ ጀምሮ ላይ እስካለው ማህበረሰብ ድረስ ያለውን አውቀዋለሁ። ይሄኛው ጉዞ ለኔ የተለየ ነው። አንደኛ ቅድም እንዳልኩ ውጥንቅጥ እንደ ነዳይ ቋጠሮ ውጥንቅጥ የነበረበት ሁሉም አይነት ሰው የመጣበት ወይም በየአይነቱ ምግብ የሚባለው አይነት የነበረበት ነው።
የተወሳሰበ
እንደገናም ደግሞ ተግዳሮቱም ውጤቱም ከባድ ነበር። የተለያዩ ፍላጎቶች ከዚህ በፊት ታክመው የማያውቁ ቁስሎች ለመጀመሪያ ጊዜ የምታከማቸው ቁስሎች ናቸው አንዳንዶቹ። ለመጀመሪያ ጊዜ የምታገናኛቸው ኃይሎች ናቸው አንዳንዶቹ። ወይም አንድ ሰው እንዳለኝ ሁሌም የማረሳው እኛ እኮ በዘመናት ውስጥ ለተቃውሞ የሚሆን ድርጅት፣ ቋንቋ፣ ስርዓት፣ ቃላት ምናምን መስርተናል። ለድጋፍ የሚሆን እኮ የለንም። እና ምን ተብሎ ነው የሚደገፈው?
አደጋግፉን አናውቅበትም ነው
አዎ እንዴት ነው የሚደገፈው? መንግስት ሲደገፍ እንግዲህ ከአፄ ኃይለሥላሴ በኋላ መንግስት እንዴት እንደሚደገፍ ትተነዋል።
ረስተነዋል።
አዎ ለተቃውሞ። ስለዚህ ምናልባት እንደው ሰልፍ ተሰልፈን shame on you shame on you ስንል ብንሰማን ሌላ ቋንቋ ስለሌለን ነው እንጂ እየደገፍን ነው እንደዚህ የምንለው፣ ግን ሌላ ቋንቋ የለንም። ምንድን ነው የሚባለው? ምን on you ነው የሚባለው ሲደገፍ ብሎኛል። እና አንዳንዴ ምን ያህል የማህበራዊ ህይወት ለውጥ እንደሚያመጣ የቋንቋ ለውጥ ሁሉ ያስከትላል። የአእምሮ መዋቅር ለውጥ ሁሉ ያስከትላል። የስርዓት ለውጥ ሁሉ ያስከትላል። የአደረጃጀት ለውጥ ሁሉ ያስከትላል። እዛ የምታየው ብዙ አይነት ለውጦች ናቸው። ብዙ አይነት ለውጦች ናቸው። እንደዚህ ቁጭ ብሎ አንድ ባለሙያ ቢተነትናቸው የነዛ ጉዞዎች ለውጦች በጣም ብዙ አይነት ለውጦችን ነው የሚያስከትል። ለምሳሌ ታች ያሉት ይሄ በ20ዎቹና በ10ዎቹ የነበሩት ልጆች ብዙ ጊዜ በኢትዮጵያ የፖለቲካ ስብሰባዎች ውስጥ በዲያስፖራ አይሳተፉም። ጭቅጭቅ፣ ንትርክ፣ ወይ ውጣ ግባ ስላለበት እነሱ አይወዱም።
አይፈልጉም።
አሁን ግን እንደዛ እንደሌለ ስለሚያውቁ ወላጆችም በደስታ ይዘዋቸው መጥተዋል፣ እነሱም መጥተዋል።
አዎ እያየን ነበር። አዎ
ስለዚህ አይተህ ከሆነ በቴሌቪዥን live ሲተላለፍ በእንግሊዝኛ ብቻ ጥያቄ የሚጠይቁ ልጆች ነበሩ። እነሱ እንግሊዝኛቸውን ለማሳየት አይደለም፣ በነገራችን ላይ በቃ በእንግሊዝኛ ብቻ የሚችሉ ልጆች ናቸው።
ስሜታቸው ነው የውስጣቸው ነው።
መጥተው አያውቁም ከዚህ በፊት። የእነሱን ጥያቄዎች ብትሰማ ከሌሎች ጥያቄዎች ይለያሉ። የተስፋ ጥያቄዎች ናቸው። የመሳተፍ ጥያቄ፣ አገር ውስጥ መጥተው በሀገራቸው ሂደት ድርሻ የመውሰድ ጥያቄዎች ናቸው። እና እነዚህ ልጆች ለእንዲህ አይነት ስብሰባ አዲስ ናቸው። ፊት ለፊት ከጠቅላይ ሚኒስትራቸው ጋር በቴሌቪዥን ሳይሆን አየሩን ብቻ አይናቸው ሰንጥቆ ሲያይ የመጀመሪያው ነው። ከዚህ በፊት በካሜራ ውስጥ ነው የሚያውቁት መሪያቸው። አሁን ግን አየር ብቻ ሰንጥቆ አይናቸው ከመሪያቸው ጋር ሲገናኝ፣ እነሱም የመጠየቅ እድል ሲያገኙ፣ የመመለስ ጥያቄያቸው የመመለስ እድል ሲያገኝ፣ አብሮ ፎቶ የመነሳት እድል ሲያገኙ፣ አብሮ የመብላት እድል ሲያገኙ፣ አንድ አዳራሽ የመገናኘት እድል ሲያገኙ ይሄ የተለየ መዋቅራዊ ለውጥ የሚያመጣ ነው።
ትልቅ በጣም ደስ ይላል። ዲያቆን ዳንኤል ክብረት፣ እንግዲህ ደግሞ ወደ ሌላኛው ሀሳባችን እንገባለን። የተከበራችሁ ተመልካቾቻችን እንግዲህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰውን የአርሂቡ ፕሮግራማችን ነው በመከታተል ላይ ያላችሁት። ዛሬ እንግዳ አድርገን እዚህ ስቱዲዮ የጋበዝነው ዲያቆን ዳንኤል ክብረትን ነው። ብዙ ነገሮችን እያነሳን የተጨዋወትን ነው ያለነው። እናንተም በስቱዲዮ ስልካችን 011550 5174 እንዲሁም ደግሞ አጫጭር የጽሁፍ መልእክቶቻችሁን ደግሞ በ SMS 800 ላይ ብትልኩልን መልሰን ጥያቄውን ወደ እናንተ እናስተጋባለን ማለት ነው። እስቲ በዚህ የአሜሪካኑን ጉዳይ ያዝ እናድርገውና በተለይ አንተ የበለጠ በጉልህ የሚያሳውቅህ ነገር የመጽሐፍህ ነገር ነው። በሰዎች ላይ የምትሰጠው አስተያየቶች ናቸው። በተለያዩ ጉዳዮች ላይ አስተያየት ትጽፋለህ። የራስህ የምትታወቅባቸው ነገሮች አሉ። እኔ በጣም የገረመኝ አሁን መጽሐፍቶችህ ወደ 30 መድረሳቸው ነው።
አዎ፣
እንዴት ፈጥነዋል! በጣም።
አይ ሌሎችም እኮ ያው እንደኔ የመስራት እድል ቢያገኙ ከዚህ በላይ እኔ አልቀመጥም። እንደ መቀመጥ በህይወት የምጠላው ነገር የለኝም። በሄድኩበት ቦታም እጽፋለሁ፣ አውሮፕላን ውስጥ እጽፋለሁ። እዚህም ጊዜ ሳገኝ አነባለሁ፣ እጽፋለሁ። አብዛኛውን ጊዜ ለነዛ ነው የማውለው።
እስቲ እባክህን ዳንኤል ስልክ አለ እየተባልኩ ነው።
እሺ፣
Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል? ከየት ነው የሚደውሉት?
ይፍረድ ውዴ ከሱሉልታ።
እሺ፣ ይኸው እንግዳችንን ማግኘት ይቻላል።
ጤና ይስጥልኝ ዲያቆን ዳንኤል ክብረት።
እግዚአብሔር ይመስገን አለሁኝ።
መጀመሪያ አድናቂዎት እንደሆንኩ ልገልጽልዎት እፈልጋለሁ።
እሺ፣ ያክብርልኝ።
ብዙ መጽሐፍቶች ጸሐፊያን ኖት። የጻፏቸው መጽሐፍቶች ደግሞ በጣም ተወዳጅና ተደናቂ ናቸው። ከዚህም አንጻር በህዝብ ላይ ያለው ተደማጭነት ከፖለቲካው ራቅ ብለው በነበረበት ሰዓት ብዙ ነገሮችን ሲገልጹ ቆይተዋል። አሁን ወደ ፖለቲካው አዝማሚያ እየገቡ እያለ ሲሆን የጻፉት መጽሐፍ ተነባቢነትና ተደማጭነት እንዴት ይሆናል ብለው ይጠብቁታል? ሁለተኛ ደግሞ ስብከትንና የፖለቲካ ስራ ሁለቱ ተዛማጅነታቸው እንዴት ነው? በእርስዎ ዘንዳስ እንዴት ናቸው? ክብደትና ቅለታቸው ከሁለቱ የትኛው ይሻላል የሚለው ነው። አድናቂዎት እንደሆንኩ ልገልጽልዎት ነው የመጀመሪያ ያለኝን እንትን። እስኪ ይህንን በተያያዘ እንዲገልጹልን ነው የምፈልገው።
እናመሰግናለን አድማጫችን፣ ተመልካቻችን። እኛ ጨዋታችንን እንቀጥል። ሌሎችም ተመልካቾች ካሉ በስቱዲዮ ስልኮቻችን እየደወሉ ሀሳባቸውን መግለጽ ይችላሉ። በድጋሚ 011 550 5174 እንደዚሁም ደግሞ አጫጭር የጽሁፍ መልእክቶቻችሁን በ SMS 800 ላይ ብትልኩልን መልሰን ወደ እናንተ እናደርሳለን። እንግዲህ ጥያቄዎቹም እየመጡ ነው። የእኔም ጥያቄዎች እንዳሉ ናቸው። መመለስህን እንዳትደክም። ምናልባት መሀል ላይ ፈታ የምንልበት ትንሽ ሀሳብ እናደርሳለን። እንግዲህ መጽሐፎች ወደ 30 ደርሰዋል ብለኸኛል። በጣም ደስ ብሎኛል። አጀማመርህ የሁለት ሐውልቶች ወግ ነበር አይደል?
አዎ፣ ከወጎቹ አዎ፣
የመጨረሻ ደግሞ እዚህ አጠገቤ ያለ አሁን በኋላም በደንብ እናወራበታለን። ስለዚህ ምንም ፋታ የለኝም ነው ለማምረት
ፋታ ሳይሆን ማቀመጥ አልወድም። ለተቀማጭ ሰማይ ቅርቡ ስለሚሆን እኔ ሰማይ ቅርቤ እንዲሆን አልፈልግም። ሰማይ ሩቅ አደራ ጥብቅ ነው መሆን ያለበትና በቻልኩት መጠን ሀሳቤን ለመግለጽ ወደኋላ አልልም። ለሰው ልትሰጠው የምትችለው አንዱ ስጦታ የሀሳብ ስጦታ ነው፣ የሀሳብ ምጽዋት ነው እና የማውቀውን በማንኛውም ጉዳይ ጥቅም ላይ ከመዋል ወደኋላ አልልም።
ማካፈል
አሁን ብዙ ሰዎች አሁን እኔን ከጠቅላይ ሚኒስትሩ ጋር ስላዩኝ ገረማቸው እንጂ ላለፉት 20 ዓመታት ይሄንኑ ስሰራ የነበረው በተለያዩ መስሪያ ቤቶች ጋር አብሬ ሰርቼ አውቃለሁ።
ወደ
ከተለያዩ ሚኒስቴር መስሪያ ቤቶች ጋር ስልጠና ሰጥቼ አውቃለሁ። ሀሳብ አካፍዬ አውቃለሁ። በኮሚቴዎች ውስጥ ሰርቼ አውቃለሁ። የተለያዩ በአገሪቱ ውስጥ ለምሳሌ ጅጅጋ በነበረው የብሔር ብሔረሰቦች በዓል ላይ አዘጋጅ ኮሚቴው አባል ሆኜ ሰርቻለሁ። ያ በዓል በዛ መልኩ በተለይ የህዝቦች ውህደት ላይ እንዲሰራ በማድረግ የምችለውን ነገር ለማበርከት ሞክሬያለሁ። ከዛም ውጭ ላይ ብዙ ኮሚቴዎች ላይ እንደዚሁ እየተሳተፍኩ ሰርቼ በሀገር ግንባታ የማይሳተፍ ዜጋ መኖር የለበትም። እድሉ ከተሰጠው መሳተፍ አለበት። ከመሪው በፖለቲካ አመለካከት ጋር መስማማት አለመስማማት ሌላ ጉዳይ ነው ለእኔ። ምክንያቱም እንዴ በኢትዮጵያ ታሪክ እኮ ላሊበላ የሚባል ቅዱስና ላሊበላ የሚባል ንጉስ የነበረን ሰዎች ነን። ላሊበላ ቅዱስ ነው ስንል በሃይማኖቱ በኩል የሚሰራው ስራ ነበረ ማለታችን ነው። ላሊበላ ንጉስ ነው ስንል ደግሞ በፖለቲካ የሚሰራው ስራ ነበረ ማለታችን ነው።
ያው ግን አንድ ሰው ነው።
ግን ሁለቱ አንድ ሰው ነው። ስለዚህ ሁለቱ አንድ ሰው ሲሆን ሳይጋጭበት ከኖረ ዳንኤል ሊጋጭበት አይችልም። አዲስ ክስተት አይደለም ይሄ። ላሊበላ የሚባል ቅዱስና ላሊበላ የሚባል ንጉስ እንደነበረን መርሳት የለብንም።
የለብንም።
በእስልምናውም እንደዚህ ነው። በጣም ታዋቂ የነበሩ ዑላማዎች፣ ሼሆች አገር በማስተዳደር አገር በመምራት ትልልቅ ስራ ሰርተዋል። ያ እኮ የፖለቲካ አመለካከት ነው። አገር እንዴት ትመራለች፣ የህዝብ ችግር እንዴት ይፈታል፣ ዓለም እንዴት ታያታለህ ነው የፖለቲካ አመለካከት ማለት እሱ። እነዚህ ሰዎች ግን ፓርቲ ላይኖራቸው ይችላል፣ ወይም የፓርቲ አወቃቀር ውስጥ ላይገቡ ይችላሉ። እና እሱ ብዙ ሊገርመን አይገባም። እንዲያውም መግባትና መስራት መቻል አለብን። በሀገር ግንባታ ውስጥ የዳር ተመልካች መሆን የለብንም። ከዚህ በፊትም ክቡር ጠቅላይ ሚኒስትሩ አንድ ንግግራቸው ላይ እንዳሉት አገር የምትገነባው ሜዳ ውስጥ ገብተው በሚጫወቱ 11 ተጫዋቾች እንጂ ስቱዲዮም ከበው በሚያጨበጭቡ 30 ሺህ ተመልካቾች አይደለም።
ከባድ ነው።
ጎል ሲገባ ልትደሰት፣ ጎል ሲገባብህ ተበሳጭተህ አምፖል እየሰበርክ በመሄድ አገር አትገነባም።
ሆ ማለት
አገር ለመገንባት ግባ፣ ተከላከል፣ አጥቃ፣ በረኛ ሁን፣ አማካይ እንዳይገባ ጎል አግባ፣ ጎል እንዳይገባ ተከላከል።
ጎል አግባ።
እንደዛ ነው አገር የሚገነባው እንጂ ውጭ ነህ የሚያገባውን እያመሰገንክና ከጎኑ ፎቶ እየተነሳ የሚገባበትን እየተበሳጨ ውሃ እየወረወርክ ሀገር አይገነባም።
እንግዲህ በተለይ የመጨረሻዎቹ መጽሐፍቶችህ የሰርቆ አደሮች ስብሰባ፣ ከዛም በኋላ ኑ አገሬን እናዋልዳት በጥር ወር ላይ፣ አሁን ደግሞ በቅርቡ ደግሞ የአዲስ አበባ ውሾች የሚሉት መጽሐፍቶች፣ በተለይ እኔ እንደውም የኑ አገሬን እናዋልዳትን በጥልቀት ሳየው የዚህ የአራት የአምስት ወራትን እንቅስቃሴ በዛ ውስጥ ቁልጭ ብሎ አይበታለሁ። ምክንያቱም በተለያየ ጊዜ በሀገራችን ውስጥ የሚደረጉ የለውጥ እንቅስቃሴዎች ተጨናግፈው እንደቀሩና ያንተ መጽሐፍ ደግሞ ቀድሞ የጠቆመና አሁንስ ሀገሬ በሰላም ተገላገለች ብለህ ታስባለህ?
አዎ እኔ አሁን አገሬ ወልዳለች፣ አገሬ ወልዳለች።
ልጁስ
ልጁ ለውጡ ነው፣ ግን ወላድ እንክብካቤ ትፈልጋለች።
ህፃኑ በጤንነት ላይ ነው አሁን?
አዎ ጤናማ ነው። እንደምናውቀው በኢትዮጵያ ውስጥ ብዙ ህጻናት እስከ 2 ዓመት ሳይሞላቸው ይሞታሉ። ያ የሚሆነው በአመጋገብ፣ በጤና አያያዝ፣ በክትባት፣ እነዚህ በመሳሰሉ በብዙ ነገሮች ነው። አገርም ልክ እንደዛው ነው። ጥንቃቄ ትፈልጋለች። እናቲቱ ከወለደች በኋላ ትዳከማለች። ለዚህ እኮ ነው በባህላችን እንደውም ገንፎ ይዞ የመሄድ፣ ፍትፍት ይዞ የመሄድ፣ ለእናቲቱ የማይደረግ ነገር የለም እኮ እንድትበረታ እንድትጠነክር ማለት ነው። ስለዚህ አሁን ኢትዮጵያን ማጠንከር አለብን፣ ማድከም አለብን። በዛ ጊዜ ውስጥ እኮ እናቲቱ ከወለደች በኋላ መድማት ይኖራል፣ መዳከም ይኖራል።
ብዙ ደም ሲፈሳታል ነው
አዎ ብዙ ደም ይፈሳታል። በኦፕሬሽን ወልዳ ከሆነ ደግሞ ገና አይድንም ኦፕሬሽን የተደረገችበት የአካሏ ክፍል መዳከም ይኖራል። መዳከሟ ለሌላ በሽታ ሊያጋልጣት ይችላል። ስለዚህ ቤተሰቦቿ የዛን ሰሞን እናት፣ አማት፣ ምራ በሙሉ ይረባረባሉ፣ ጎረቤት በሙሉ።
እንድጠነክር
አዎ እንዲያውም እኮ እንደ ባህሉ ሌላም ክፉ መንፈስ እንዳይገጥማት ተብሎ እኮ ቢላዋ እንኳ አጠገቧ አዎ ይቀመጣል።
ብረት ነገር ይደረጋል።
ስለዚህ እኛም አገራችን መከላከል አለብን። ልክ ብረት እንደሚይዘው ብረት የያዘው ወታደር መከላከል አለበት። ገንፎ እንደምትሰራው እናት ለሀገሪቱ የሚያስፈልግ የገንፎ ሀሳብ አለ። እንደ ገንፎ
እባክህ ዳንኤል፣ አሁንም አንተን ማግኘት የሚፈልጉ ብዙ ተመልካቾች ስላሉ የስልክ እድል እንስጥና እኛ ጨዋታችን እንቀጥላለን። ሄሎ ሄሎ፣
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉት?
ዘሪሁን እሪ
ሄሎ።
ዘሪሁን እሪ ከሰበታ።
እሺ፣ ይኸው እንግዳችንን ማግኘት ይቻላል ዳንኤልን።
Okay፣ እንደምን አሉ ዲያቆን ዳንኤል?
አለሁ እያዳመጥኩ የቲቪ ስቱዲዮ ውስጥ።
Okay፣
ይቀጥሉ ሀሳቡን ፈጠን ፈጠን አድርገው።
እሺ፣ ያው ተመሳሳይ ጥያቄ ነው የሚኖረው። የመጀመሪያው ጥያቄ ምናልባት
ሬዲዮን ወይም ቴሌቪዥን አጠገቦ አለ?
በጣም ብያለሁ።
እስኪ ፈጠን ፈጠን ብሎ ሀሳቡን ይግለጹልን ከጊዜ አንጻር።
እሺ፣ ሀሳቤ ያው ከሰበታ ነው። ከሰበታ ገብርኤል ምናልባት በጣም አውቀዋለሁ ዳንኤል ክብረትን ባላቸው አገልግሎት ላይ የሚሰጡትን involvement በጣም ከፍተኛ የሆነ ነው እና አሁን ያሉበት status እና ወደ መንፈሳዊ ደግሞ ሲመጣ ከእሱ ጋር እንዴት ነው ሊያዋህዱት እንደሚችሉት? እንደ መንፈሳዊ ስናስበው በመሳፍንቱም በነገስታቱም ቅዱስ ዳዊት በቤተ መንግስት እንደ ንጉስ፣ በቤተ ክህነት ደግሞ እንደ ካህንም ሲያገለግሉ ነበረ። ያንን አይነት opportunity ዛሬ ማየታችን በጣም unexpected ነው እና በጣም ደስ የሚል አጋጣሚ ነው። በዚህ አጋጣሚና ሊበረታታም በጣም ሊቀጥልም የሚችልና የምንደግፈው ነገር ነው እና በጣም ደስተኛ ነን በዚህ ጉዳይ ላይ። ግን እንዴት ነው አሁን ባለው እንትን በጣም ከፍተኛ የሆነ መስዋዕትነት ነው ሊያስከፍል የሚችለው? ምክንያቱም ቤተክርስቲያናችን ከተለያየ አካባቢ ብዙ ችግሮች ስላለባት ያንን መሰል ነገሮች ደግሞ challenge ም የሚገጥም ሲገጥም እንደ ራስ ሃይማኖት protect ለማድረግ የሚቻልበትም አጋጣሚ ሊኖር ስለሚችል acceptance ኡ እንዴት ነው የሚል ነገር ነው። ሌላው ወደ ክህነት ውስጥ መች ነው የሚመጡት? ይናፍቀናል። እንዲህም አይነት ነገር የንስሐ ልጆችን ይዘው የሚያገለግሉበትን አጋጣሚ የምናይበት ሁኔታ
እሺ፣
መኖር አለበት ነው። Thank you፣ በጣም ደስ ብሎኛል። ይህንንም እድል አግኝቼ ድምፆትን ልሰማ ስለበቃው።
እሺ፣ እናመሰግናለን። እኛም
እናመሰግናለን። እኛ ጨዋታችንን እንቀጥል ከጊዜው አንጻር።
አዎ
ስለዚህ ቀደም ሲል የጀመርናቸው ሀሳቦች አሉ።
አዎ፣ እና ገንፎ እንደማቅረብ፣ ፍትፍት እንደማቅረብ ሀሳብ፣ ቴክኖሎጂ፣ እውቀት ማቅረብ ያስፈልጋል። መደገፍ ያስፈልጋል። ለውጥ ዝም ብሎ አያድግም። ስለዚህ ሁላችንም ነው ማንኛውም እዚህ ውስጥ በጎ energy መርጨት አለበት በማንኛውም ጉዳይ። ማለት ጨለማን ለማምጣት ብዙ ጥረት አይፈልግም። እነዚህ መብራቶች ማጥፋት በቃ ጨለማን ይፈጥርልሃል። መብራት ለመስጠት ነው መብራት ኃይል የሚባል መስሪያ ቤት ያቋቋም ነው እንጂ እኮ ለጨለማ የተቋቋመ መስሪያ ቤት የለም። እንደምታውቀው ለብርሃን ነው መስሪያ ቤቱ የምናቋቁመው።
ለብርሃን
ስለዚህ ለብርሃን ነው መስራት፣ ለበጎ ነገር ነው መስራት ያለብን። እና ማንኛውም ነገር በየአካባቢያችን፣ በየቢሮአችን፣ በየታክሲው፣ በየአውቶቡሱ፣ በየጤና ተቋሙ እያንዳንዱ ሰው በያለበት የራሱ ጠቅላይ ሚኒስትር ነው። ሊስትሮው እዛች ሊስትሮ ቦታው ላይ ጠቅላይ ሚኒስትር ነው። የጤና ባለሙያው እዛ ዋርዱ ላይ እሱ ነው ጠቅላይ ሚኒስትር። የታክሲው ረዳትና ባለታክሲው ታክሲያቸው ላይ ነው። ስለዚህ ራሳቸው እንደዛ አስበው እኔ ለሀገሬ እየሰራሁ ነው፣ ይህች ታክሲ ሀገሬ ናት፣ ይህች አውቶቡስ፣ ይህች ሀገር ሀገሬ ናት፣ ይሄ ጉልት ሀገሬ ነው፣ ይህች ማጸዳት አካባቢ ሀገሬ ናት፣ ይህች ሱቅ ሀገሬ ናት ብለው መስራት ከቻሉ ለምን አትለወጥም? እንኳን ኢትዮጵያን ያህል ሀገር ስንቱ ተለውጧል።
እስቲ ጥያቄዎችን እንመለስባቸዋለን። በመሀል ትንሽ ዘና የምንልበት ነገር እንጋብዝና ጨዋታችንን እንቀጥላለን።
እሺ፣
በተለይ አሜሪካን ሀገር እዛው በዋሽንግተን ዲሲ ላይ እያለን በጣም የምንወዳት አንጋፋዋ የጥበብ ሰው እትዬ እንበላት እትዬ ዓለም ፀሐይ ወዳጆ፣ እትዬ ዓለም ፀሐይ ወዳጆ በጣም ልብን የሚነካ በጣም የሚቀሰቅስ ግጥም አቅርባ ነበርና አንተም በቦታ ላይ ስለነበርክ እስኪ ትንሽ እናስታውሰውና ተመልሰን እኛ ጨዋታችን እንቀጥላለን።
አዎ በቅርብ እመጣለሁ ብላለች። ያውም አዎ እንስማ። እሺ።
ከአምላክሽ በቀር ሀገሬ ኢትዮጵያ አለሽ ልዩ ምስጢር፣ አለሽ ልዩ ነገር፣ ሌላው የማይገባው ከአምላክሽ በቀር። አንቺ ድብቅ ዜማ ሰው የማይደርስበት ድብቅ ታምር አለሽ። ያሳዘነሽ በኖ ዳግም ትንሽ ያለሽ። ቃላት የማይገልጸው በስትንፋስ የሚነጉድ ድንገት ተከስቶ የአምላክሽ ቃል ኪዳን በላይሽ ይዘንባል የጣለሽን ጥሎ የወደቀ አንስቶ። አንድነትሽ ያፍራ፣ ከፋፋይሽ ይጥፋ፣ ውበትሽ ይመለስ፣ ሌማትሽ ይበርክት፣ ማጀትሽ አይጣ፣ ታሪክሽ ይታደስ። አንቺ ምድረገነት የጠቢባን ማማ እናዚም እንቀኝ ልጆችሽ ከበንሽ የጊዮን ውብሸማ። ነፍሳችን በናፍቆት በልፍኝሽ ተጠማ። ኑ በይ መጣንልሽ ቤታችን ማማ። ጮራው ብርሃን ይሁን መዝገብሽ ይነበብ ነፃ ምድርሽ ይልማ። የሄኖክ የሄኖህ የጥበብ መገኛ የሰው ዘር መነሾ የሰው ዘር መዳኛ፣ ግራጫ ቃጭሉ የማህሌት ዜማ የጣና ዝምታ፣ የወረብ ግምግምታ የከርቤው የጣኑ የአደሱ ሽታ፣ ከዘጌ ውብሸማ ከደሴትሽ ግርጌ ከክብራን ቅዳሴ ከመስጊድሽ ለዛ ከሸሁ ከቄሱ ተሳስራለች ነፍሴ። ወንዝሽ ሞልቶ ይፍሰስ ዘንባባሽ ይዘንጠፍ ይብዛልሽ ሰላሙ፣ ሕዝብሽ ጠግቦ ይደር ይነቀል ሰንኮፉ ይጥፋልሽ ህመሙ። ሀገሬ ኢትዮጵያ ሀገሬ ማማዬ አለሽ ልዩ ምስጢር ሌላው የማይገባው ከአምላክሽ በቀር። ከግሸን ቦርከና ከጦሳ ሰማይ ስር ከአንገረብ ቄጠማ ከከፋው አባድር ከጀማው ቃል ጥምር ከደዴሳ ወንዙ ካማኝ ሕዝብሽ ጮሆ በእንባ በደም ዋሽቶ አምላክሽ ፈረደ በመንበሩ ታይቶ። አለሽ ኢትዮጵያዬ አለሽ ኢትዮጵያዬ አለሽ ልዩ ነገር ለመግለጽ የሚከብድ ሌላው የማይገባው ከአምላክሽ በቀር። ከኦሞ ከባሮ ከሐይቅ ከሶፎማር ከቦርከና ሻላ ከሐረር በር ውበት ከደብረ ዳሞ አናት ከአክሱም ላሊበላ ከጸጉር ጉንጉኑ ከዛጎል ከዶቃው ከተሸመነው ድር አለሽ ባህል ታሪክ አለሽ እናት ሀገር የከበረ ክብር። ከዓይኔም ብሌም በላይ ከእጄም ልቤም መዳፍ ከምድር ወረት ዝና ከነፍሴም እልፍ አላፍ ትበልጫለሽ አንቺ ኢትዮጵያዬ ትልቂያለሽ አንቺ። ብሞት ምኑን ሞት ነው እንኳን ማዜም መጻፍ። ያላንቺ ስም የለኝ ስኖር ኢትዮጵያዊ ስሞት ኢትዮጵያ ክብርሽ ነው ማረጌ። ያላንቺ ስም የለኝ ስኖር ኢትዮጵያዊ ስሞት ኢትዮጵያ ክብርሽ ነው ማረጌ። አቅሜን ልዘክርሽ ታሪክሽን ታድጌ የልጆችሽ ፍቅር በእኩልነት ያጊጥ በወለላ ይሰፋ ድንበርና ቄሽ በነጻነት ይኑር ሰላም ይንሰራፋ። ይብቃልሽ ስደቱ ይብቃልሽ እልቂቱ የጠላሽ ይጠላ የጠላሽ ይጠላ ያሳነሰሽ ይነስ ይነስ። ከፍ በኢትዮጵያ ስም ዝናሽ ይታደስ ስም ዝናሽ ይታደስ። ሱሴ ነሽ ኢትዮጵያ ሱሴ ነሽ ክብሬ ነሽ ኢትዮጵያ ፍቅሬ ነሽ ኢትዮጵያ። አለሽ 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 ልዩ ነገር ሌላው የማይገባው ከአምላክሽ በቀር።
እጅግ በጣም እኔ በእውነት ነው የምልህ የመጀመሪያውም ቀን ሳየው የሆነ ውስጤ የገባ ነገር አለና በውስጡ እናንተ ደግሞ በቦታው ላይ ያላችሁ ሰዎች ደግሞ
አዎ ግጥሙ ከባድ ነው። ቦታው፣ አንባቢዋ ዓለም ፀሐይ መሆኗ፣ እነዚህ ሶስቱ የሚፈጥሩት ነገር አለ። እንግዲህ ዓለም ፀሐይ ወዳጆ ከተለየችን በአካል ከዚህ ከቲያትር ቤቶቻችን ብዙ ዓመት ሆኗታል። እሷ ናት የምታቀርበው። በዙሪያው ሆ የሚለው ህዝብ ለብዙ ጊዜ ግንብ ተሰርቶበት የታጠረ ግንቡን እያፈረሰ ያለ ህዝብ ነው።
የታጠረ
የነበርንበት ቦታ እነሱም እንደሚሉት ከጠቅላይ ሚኒስትር ናታንያሁ የእስራኤል ጠቅላይ ሚኒስትር በመጡ ጊዜ እስራኤላውያን ካልሆነ በስተቀር ሌላ በዚህ መጠን ከመሪው ጋር ተሰብስቦበት የማያውቅ አዳራሽ፣ ያውም በቁጥር የዲሲ ከንቲባም እንደተናገሩት ይሄ ይበልጣል። ይሄ እናንተ ያያችሁት ውስጥ ያለውን ህዝብ ነው። የዚህን ያህል ህዝብ ውጭ ነበር።
ውጭ ያለው
የዚህን ያህል ህዝብ በየሆቴሉ ነበር።
በጣም ይገርም ነው።
በጣም ብዙ ህዝብ ከ50 እስከ 60 ሺህ ህዝብ ነው የመጣው። አዳራሹ የሚችለው እስከ 30 ሺህ አካባቢ ነው። ውጭ ወደ 15 ሺህ ህዝብ ነበር።
በጣም
ሌላ ቦታ ደግሞ እንደዚሁ ህዝብ ነበር።
ይሄ ወደፊት የታሪክ መክፈያ ሆኖ የሚቀመጥ
ትልቅ ማስታወሻና ትልቅ ታሪክ ነው በእውነቱ። ዲያቆን ዳንኤል ክብረት፣ እንግዲህ እንደው ጨዋታችን ቢሰፋ ደስ ይለኛል፣ ግን እንደ ዋናው ጉዳዮቹ ላይ እናተኩርና እስቲ ደግሞ መለስ ስንበል እንደው አንዱ አድማጫችን ተመልካችን የክህነቱን ነገር እንዴት ነው የንስሐ ልጆች የሚል ነገር አነሳ። በጣም ገርሞኛል።
አዎ ጥሩ ምኞቱን እቀበለዋለሁ፣ ግን በሁሉም ነገር ውስጥ መሳተፍ የለብንም። አንዳንዴ የሁሉንም ሰዎች ፍላጎት ልናረካ አንችልም። እኔ በዋናነት ሶስት ነገር ላይ ነው የማተኩረው፦ እውቀት፣ አገልግሎት እና ሀሳብ።
እውቀት፣ አገልግሎት፣ ሀሳብ።
እነዚህ ሶስቱን ማሳካት ከቻልኩ ሁሉን ቦታ እንግዲህ 9 ድስት ልትጥድ አትችልም።
ገብቻለሁ።
ስለዚህ በአገልግሎት በቤተክርስቲያንም አገሬንም በሚችለው መጠን አገለግላለሁ። በነገራችን ላይ ከብዙ የፕሮቴስታንት አማኞች ከብዙ የእስልምና አማኞች ጋር እነሱ ጋር ስላለው የተለያየ አገልግሎት እናወራለን። ምን ቢደረግ ጥሩ እንደሆነ ሀሳቦች ከመስጠት ወደኋላ አልልም። ጥሩ ነገር ለየትኛውም ቦታ ቢሆን ይጠቅመናል።
ጥሩ መስራት
ጥሩ ነገር ካለ መስጊድ ውስጥ ያለ ጥሩ ነገር ለቤተክርስቲያን ይጠቅማል። ቤተክርስቲያን ውስጥ ያለ ጥሩ ነገር ለመስጊድ ይጠቅመዋል። ፕሮቴስታንት ጸሎት ቤት ውስጥ ጥሩ ነገር ካለ ለሁላችንም ይጠቅማል። የትኛውም ቦታ ያለ ጥሩ ነገር ለዛ ለጥሩ አድራጊውና ጥሩ ለተደረገለት ብቻ አይደለም ጥቅሙ፣ ለሁላችን ይጠቅማል።
ለሁሉም
በቃ ጥሩ ነገር ለየትኛውም ሰው ነው የሚጠቅመው፣ አድራጊውና ተደራጊውን ብቻ አይደለም የሚመለከተው። ስለዚህ በእነዚህ በሶስቱ እውቀት ማግኘትና ማካፈል፣ ሀሳብ ማግኘትና ማካፈል፣ አገሬንና ቤተክርስቲያን ማገልገል የምችልባቸው መድረኮች እስካሉ ድረስ ይህን መሆን አለብኝ፣ ይህን መሆን አለብኝ፣ እዚህ መሆን አለብኝ። ብዙ ሰው አያጓጓ ያ ሊሰሩ የሚችሉ ሰዎች ስላሉ እነሱ ደግሞ ያ እንዲሰሩ መተው አለብን።
ቀደም ሲልም ብለኸኛል እንግዲህ በተለይ የፖለቲካ እንቅስቃሴው ላይ ተሳታፊ መሆን መቼስ ሀገርን የምትወድ ከሆነ ወገንን የምትወድ ከሆነ በተዘዋዋሪ ፖለቲካ ይባል እንጂ እሱ እንቅስቃሴ ውስጥም አለሁ እያልክ ነው። መንፈሳዊ ስራውንም እንደዛው ማለት ነው። እስቲ እንግዲህ ጥር ወር ላይ በጣም በአጭር ርቀት ነው እንግዲህ በጥር ወር ኑ አገሬን እናዋልዳት የሚለው መጽሐፍህ ወጣ። አሁን ደግሞ በዚህ በያዘው በሐምሌ ወር ደግሞ ባሳለፍነው ወር ሐምሌ 2010 የአዲስ አበባ ውሾች ወጣ። በጣም የሚገርም ነው። ስለዚህ መጽሐፍ አንድ ነገር በለኝ። እኔ የተወሰነ ነገር ለማየት ሞክሬያለሁ። እነ ኮሎምቦስን እነ ጆዜን አይቻቸዋለሁ እዚህ ውስጥ።
አንዳንዴ እስቲ እንዳልኩ ደግሞ ቀይር እናድርገው በሚል ነው። እነዚህ ውሾች ከየቤቱ የወጡ ውሾች ናቸው እና ሰዎች ለምሳሌ ብዙ ጊዜ ሚስጥራችንን በተለይ እንደ አበሻ የማውራት ልማድ የለንም። ግን እያንዳንድ ቤታችን ቤት ያሉ ውሾች ቢወጡና ቢገናኙ እና ቢሰሙት ሚስጥራችን ምንድን ነው የሚባባሉት? ምክንያቱም ሰዎች ብዙ ጊዜ ወጣ ብለው ስልክ ያወራሉ ተደብቀው ሰው አልሰማንም ብለው ውሻን ግን ከቁም ነገር ሳይቆጥሩት፣ ድመት ከቁም ነገር ሳይቆጥሩ ያወራሉ። ስለዚህ ከኛ የተሻለ ብዙ ሰዎች ምስጢር የመስማት እድል ውሾችና ድመቶች አላቸው በየቤቶቹ። ስለዚህ እነዚህ ውሾች ከቤታቸው ወጥተው ቁጭ ብለው እንዲያወሩ እድል ቢያገኙ ኑሮ ስለኛ ምንድን ነው የሚያወሩት? እኛ ያላወቅናቸውን ያላገኘናቸው ምን አይነት ነገር ይኖራቸዋል በሚል በዛ መሰረት የተሰራ ነው።
መንፈስ ጻፍከው።
የተለያዩ ቤቶች ከነጋዴዎች፣ ከባለስልጣናት፣ ከታዋቂ ሰዎች፣ ከሃይማኖት ሰዎች ከተለያየ ቦታ የወጡ ውሾች ናቸው እና እነሱ ነው የሚያወሩት። የ2 ቀን ተኩል ታሪክ ነው በነገራችን ላይ።
በጣም ይገርማል። እስቲ እንደው ምናልባት ልንሰነባበት ነውና ልንለያየ ነውና እስቲ ግለ ህይወትን ማወቅ የሚፈልጉ ተመልካቾች ይኖራሉና ስለ ትዳር ህይወት፣ ስለ ልጆች ትንሽ በለኝና በዚሁ እናበቃለን።
እሺ፣ አራት ልጆች አሉኝ፣ 3 ወንዶችና አንዲት ሴት። ባለትዳር ነኝ። 16 ዓመት ሆኖኛል ትዳር ከመሰረትኩ።
በትዳር ዓለም ባለቤትህ
ወይዘሮ ጽላት ጌታቸው ትባላለች። የራሴን ስራ እየሰራሁ ነው የምኖረው። አብዛኛው ጊዜን በሁለት ነገሮች ያሳልፋለሁ፣ በማንበብና በመጻፍና ማህበራዊ ምክሮችን በመስጠት፣ በተለይ የተጣሉ በማስታረቅ፣ የተጎዱ ሰዎች የምክር አገልግሎት በመስጠት ነው ብዙ ጊዜ የማሳልፈው። እንዲህ ነኝ እንግዲህ።
በጣም ደስ ይላል። እንግዲህ ከዚህ በላይ ብዙ ነገር ብንጨዋወት ደስ ይለኝ ነበረ። ሽልማቶች፣ ብዙ ሽልማቶች በቢሮ ውስጥም አይቻለሁ እና ሰዎች እንግዲህ አነሰን በዛ የራሳቸውን ስሜት የሚያንጸባርቁበት ይመስለኛል። ደስ ይልሃል።
የተለያዩ ሰዎች እንግዲህ ደስ ብሎናል በአንተ አገልግሎት ብለው ይዘው ሲመጡ አስቀምጣቸዋለሁ። ለእኔ እንግዲህ መጨረሻ አንድ ድርጊት ያልቀና ድርጊት መጨረሻ አለው። ከዛ ምን ይሆናል? ታሪክ ነው የሚሆነው። ታሪክ ብዙ ጊዜ ማስረጃ ይፈልጋል። ስለዚህ እነዛ የታሪክ ማስረጃዎች ናቸው ብዬ ስለማምን በክብር አስቀምጣቸዋለሁ።
እንግዲህ ዲያቆን ዳንኤል ክብረት በእውነት በጣም የሚጣፍጥ ጨዋታህን ከዚህ የበለጠ ብንጨዋወት ደስ ይለኝ ነበረ። የጊዜ ገደብ ግን እዚህ ጋር ይገተናል። እዚህ ድረስ መጥተህ ይህን የመሰለ ጨዋታህን ስላጫወትከን፣ በተለይ ባህር ማዶ ከርመህ ነው የመጣኸውና እዛ ያለውን እንቅስቃሴ መቼስ ማን ያርዳ የነበረ ማን ይናገር የቀበረ የሚባለው ነገር ነውና ከራስህ አንደበት መስማት ፈልገን ነበረ፣ ተመልካቹ የሚፈልግ ነበርና ጥሩ መልእክት አስተላልፋል። እጅግ በጣም አመሰግናለሁ። እድሜና ጤና ይስጥልን፣ እጅህ ለምለም ትሁንልን። አሁንም ብዙ መጽሐፍቶችን እንድታፈራ እግዚአብሔር ይርዳህ።
አሜን አሜን።
በጤናና በእድሜ በሰው ፍቅር እንድትኖር ነው የፕሮግራም ክፍሉ ከልቡ የሚመኘውና ደስ ብሎኛል ስላገኘው፣ ስላጫወትከን፣ ከኛ ጋር ስለቆየ። የተከበራችሁ ተመልካቾቻችን የዛሬ እንግዳችን ዲያቆን ዳንኤል ክብረት እንግዲህ እስካሁን ድረስ ከኛ ጋር ቆይታ አድርጓል። ሳምንት ሌላ እንግዳ ይዘን እስከምንመጣ ድረስ በደህና ቆዩን እያልኩ የምሰናበተው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ሳምንት፣ መልካም ሳምንት።
ሀስል Talent Show ላይ እንገኛለን። ይህ ፕሮግራማችን የሚቀርብላችሁ